لله رب العالمين، العاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬው ትምህርታችን የሚሆነው በሱረት አልዓዲያት ይሆናል ማለት ነው። ሱረት አልዓዲያትን እናያለን። ይህ ሱራ ያው اختلف المفسرون بين كونها مكية ومدنية። ረሱል ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ ከሀጀሩ በኋላ ነው ወይስ ሳይሀጅሩ በፊት ነው የወረደው በሚለው ኺላፍ አለ። በትክክለኛ የወረደችበት ጊዜ ማለት ነው። በጊዜ ደረጃ ኢጅማዕ የለም ማለት ነው። ሙሉ ለሙሉ ተስማምተው በዚህ ነው የወረደው፣ የመካ ሱራ ነው ወይም የመዲና ሱራ ነው የሚለው ኢጅማዕ የለም በዚህ ላይ ማለት ነው። ከፊሎቹ መክይ ነው ይላሉ፣ ከፊሎቹ መደንይ ነው ይላሉ። አላህ ሱብሓነሁ ወተዓላ በዚህ ሱራ መጀመሪያ ላይ ወደ ሱራው ከመግባታችን በፊት የሱራውን ሙሉ መልእክት ምንድነው አቅጣጫ የሚለውን ነገር ትንሽ ተነጋግረን ወደ ሱራው እንገባለን ማለት ነው። እንግዲህ ይህ ሱራ አላህ ሱብሓነሁ ወተዓላ የሚምልበት ነው። መሀል ላይ ያስገኝበታል። ምሎ በፈለገው ነገር አላህ መማል እንደሚችል እንግዲህ ከዚህ ቀደም ተነጋግረናል። አላህ ከፍጡሮቹ በፈለገው ይምላል፣ በራሱም ይምላል። ምሎ ግን የሚነግረን ነገር ዋናው ቁም ነገር ያ ነገር በጣም በጣም ለሁ አህምያ በጣም ከባድ የሆነ ትኩረት የሚሰጠው ከባድ ነገር መሆኑን ለማሳወቅ ነው። እዚህም ጋር እንግዲህ ወደ ሶስት አካባቢ አራት አካባቢ የሚምልባቸው ነገሮች ያስቀምጥና አስቀድሞ በዚህ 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 እምላለሁ ይልና ለምንድን ነው የማለው የሚለውን ነገር እንግዲህ ያስቀምጣል። ጀዋበል ቀሰም የምንለው ወይም የተማለበትን ነገር ያስቀምጣል። አሁን እኛ ሰዎች እንደ ተመካሪ ማለት ነው መመከር ያለብን ተምሎ የተነገረን ነገር በጣም ትኩረት የሚሰጠው የሚከለከል ከሆነ በጣም መከልከል ያለብን ነገር እንደሆነ፣ የታዘዝነው ነገር ከሆነ ደግሞ በተቀዳሚነት ልንሰራው እንደሚገባ እሱ ላይ ማተኮር አስፈላጊ ነው። አሁን አላህ ሱብሓነሁ ወተዓላ ብዙ ጊዜ የሚምልባቸው ነገሮች የተከበሩ ነገሮች፣ ሻእን ያላቸው ነገሮች፣ እነዚያ ፍጡሮች ማለት ከፍጡር በጣም ሻእን ያላቸውና ጉዳይ ያላቸው ሲሆኑ ነው ሸሪዓ ውስጥ አላህ የሚምልባቸው። እኛ ዋናው ነገር የሚማልባቸው ነገሮች ሳይሆኑ መልእክቱ ነው የተማለበት ዋነኛው ጉዳይ ማለት ነው። አላህ እዚህ ጋር የሚምለው ምንድነው ቢባል የሰው ልጅ እንደ አጠቃላይ የሰው ልጅ ሲባል የክህደት ባህሪ እንዳለው ክህደቱ ይደግም ይነስ፣ ለምሳሌ ሲብስ ከእስልምና የሚወጣ ያክል በአላህ የመካድ ያክል አለ። ሲያንስ ደግሞ በኒዕማው ይክዳል። በኒዕማው ቢያንስ እየዋለለት ጸጋ እየተደረገለት እየተነፈሰ እየበላ እየጠጣ በጥሩ ጤና ላይ እያለ ክዶ ቁጭ ይላል። ጌታውን ሁሌ ይወቅሳል። ሁሌ እንዳማረረ ነው። ሁሌ እንደተቸ ነው። ይሄም ያው ካፊር ነው። ግን ኩፍሩ እንደዛኛው ከእስልምና የሚያወጣው ባይሆንም ይሄ ካፊር ኒዕማ ይባላል። ያኒ ኩፍረ ኒዕማ ጸጋን መካድ ማለት ነው። ሙሉ ለሙሉ አላህን የካደ እሱ ከእስልምና ይወጣል። ከዚያ ባሻገርም ይሄ ሰው እስልምናን ሳይለቅም እየሰገደም ዘካም እያወጣ ጾምም እየጾመ በአላህ ጸጋዎች የሚክድበት ጊዜ አለው። ያን ሰው ከዚህ ተግባሩ እንዲታቀብ ይመክራል አላህ ሱብሓነሁ ወተዓላ። ይታቀብ። ሁሌ ዱንያ ያው እሱ ደስ ሲለው አመስግኖ እሱ ሲከፋው ደግሞ ተችቶ አይሆንም አላህን። ምናልባት እሱ እዚህ ጋር ደስ ያላለው ነገር ለሱ ጥቅም ነው አላህ ያደረገው። እሱ ባያውቀውም ሕክማ አለው። በዚያ ልክ ሰብሮ አላህን በሁሉም ሁኔታ ቢያመሰግን የተሻለ ነው። ይሄን በአደንብ አድርጎ እንግዲህ ይመክረናል ማለት ነውና ይሄን ግን አልመከር የሚሉ ሰዎች ደግሞ ካሉ በቂያማ ያስፈራራቸዋል። ይመከሩ፣ ነገ እኔ ፊት ቆመው የካዱትን ነገር ነግሬያቸው እንዲህ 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 ከሚሆኑ ዛሬ እዚህ ምድር ላይ ቢመከሩ ይሻላል ብሎ አላህ ሱብሓነሁ ወተዓላ ሰዎችን በዋለላቸው በማንኛውም ጸጋ ማለት ነው እንዲያመሰግኑ፣ ከመካድ ይልቅ ወደ ሌላ ነገር ከመሄድ ይልቅ ምሎ ይነግረናል። ምሎ ነው የሚነግረን። ወደ ሌላ ነገር ራሳችንን ከመውሰዳችን በፊት በአላህ ምስጋና ላይ ሁል ጊዜ መገኘት እንዳለብን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አጀበን ሊአምሪል ሙእሚን አሉ። የሙእሚን ነገር ይደንቃል አሉ፣ በጣም ይገርማል። ፈኢን አሳበሁ ሰራእ ሸከረ ፈካነ ኸይረን ለህ ወኢን አሳበትሁ ደራእ ሰበረ ፈካነ ኸይረን ለህ። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ጥሩ ቢያገኘው አላህን አመስግኖ መልካም ይሆንለታል አሉ። መጥፎም ቢያገኘው ደግሞ ታግሶ ታግሶ አላህን አመስግኖ ያንን ነገር ወደ መልካም ይለውጣል። በሰብሩ ወደ መልካም ይለወጥለታል። ወዛሊከ ላ የኩኑ ኢላ ሊልሙእሚን። ይሄ ስጦታ ለሙእሚን እንጂ አይደለም፣ ለሌላ ሰው አያገኘውም። መጥፎም ሲያገኘው ጥሩም ሲያገኘው ጌታውን አመስግኖ እንዲህ ያለ ባህሪ ሙእሚን እንጂ የለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙእሚን ሁሉም ጊዜ ቢሆን አልሐምዱሊላህ አላ ኩሊ ሓል ነው የሚለው። ምስጋና ለሁሉ ለአላህ ይገባው በማንኛውም ሁኔታ። በቃ እኔ ቢደላኝም ቢከፋኝም ጌታውን ያወድሳል ሁል ጊዜም ቢሆን። ይሄ ነው መገኘት ያለበት። ማወደስ የሚባለው ነገር፣ አላህን ማመስገን የሚባለው ነገር በተግባርም መገኘት አለበት። በተግባርም እየሰገደ ማመስገን አለበት። ሰደቃ እየሰጠ ማመስገን አለበት። ወሀከዛ የተለያየ ነገር መልካም ስራዎችን እየሰራ እንዲሁም በምላሱም ደስታውን መግለጽ አለበት ለአላህ። ይሄ እንግዲህ በጣም የሚፈለግ ነገር መሆኑን እንግዲህ እንመለከታለን ማለት ነው። ኢንሻአላህ ወደ ቅራቱ እንገባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
نعم، أقسم الله عز وجل بما شاء إلا أنه منع العباد ألا يقسموا إلا به ይላሉ ዑለሞች። አላህ ስብሓነሁ ወተዓላ በፈለገው ፍጡር ይምላል። ባሪያዎቹን ግን በሱ እንጂ እንዳይምሉ ከልክሏል። በሱ እንጂ እንዳይምሉ። ይሄ ማለት አላህ ስብሓነሁ ወተዓላ በፈለገው ፍጡሮቹ በራሱም ስም ሊምል ይችላል። ሰዎችን ግን በምንም ነገር መማል አይችሉም። ምክንያቱም መማል አሉ ዒባዳ ነው። መማል ዒባዳ ነው። እንዴት? የሰው ልጅ የሚምለው አሉ ልቡ ውስጥ ባስቀመጠው ትልቅ ነው በሚለው ነገር ነው። ለምን ይምላል ቢባል የተናገረውን ንግግር እውነት ነው ብሎ ጽናት ለመስጠት መማል ያስፈልገዋል። አንዳንድ ጊዜ ሰዎች ንግግሩን ሊጠራጠሩት ይችላሉ፣ ወይም ሊያስዋሹ ይችላሉ። በሁለት መልክ። ያኔ ምን ይፈለግበታል? መማል ይፈለግበታል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም መን ሐለፈ ፈልየሕሊፍ ቢላህ አሉ፣ ፈላ ተሕሊፉ ቢአባኢኩም አሉ። በአባቶቻችሁ አትማሉ አሉ። ሰው አባቴ ሙት ይላል። አባቴ እንዲህ አድርገኝ፣ እናቴ አጥንት እንዲህ ያለ ይምላል። ያው የተለመደ በየባህሉ አለ። በተለያየ ሁኔታ ይምላል ሰው።
ያንን እንዳይምል ሸሪዓ ከልክሎታል። ለምን? እንደምታውቁት ዒባዳ መሆኑን ለማሳየት ይላሉ አሁን ያለውን የሰዎችን ተጨባጭ ማንሳት በቂ ነው። ለምሳሌ አንዳንድ ሰዎች ወላሂ ከማለትና የሆነ ሸኽ ቢኖራቸው፣ የሆነ ሸኽ ወይም ወልይ በቀልባቸው ቢኖር፣ አንድ ይሄንን የሚያውቅላቸው ሰው ሙሪድ ቢሆኑ፣ ሄደው የሆነ ቦታ ሙሪድ ናቸው። ወላሂ በል ከሚባል የሸኹን ስም ጠርተህ ሸኾች ብለህ ማል ብትሉት በጣም ይከብደዋል። ወላሂ ማለት ቀላል ሊሆንለት ይችላል። ለምንድን ነው ይሄንን ነገር ያደረገው ይሄ ሰውዬ ቢባል እነሱ ውስጥ ወይም ያ ሰውዬ ውስጥ ያ ሸኽ፣ ያ ወሊይ፣ ያ የአላህ ባሪያ ትልቅ ነው ማለት ነው። ከአላህ ሁሉ በላይ ነው። አንዳንድ ጊዜ ሲምል ከአላህ ሁሉ በላይ ሊያደርገው ይችላል። ተመልከቱ፣ በውሸት ወላሂ ብሎ ሊምል ሁሉ ይችላል። ግን በዚያ ሸኽ በዚያ ወልይ ግን በእውነት ካልሆነ በስተቀር አይደለም። ይሄ በጣም ከባድ ነው። አብዱላህ ብን መስዑድ ግን ምን ይላሉ? لأن أحلف بالله كاذبا خير لي من أن أحلف بغير الله صادقا አሉ። አብዱላህ ብን መስዑድ ምን ይላሉ? በአላህ አሉ፣ በአላህ በውሸት ብምል ይሻለኛል ከአላህ ሌላ ባለ በእውነት ከምምል አሉ። ወንጀሉ ለምን ከአላህ በአላህ ወላሂ ብዬ መማሌ በውሸት አሉ የሚን አልገሙት ነው፣ ወንጀለኛ ነው የሚያደርገኝ። ትልቅ ወንጀል ነው። በእርግጥ በአላህ በውሸት መማል፣ ከአላህ ሌላ ባለ ግን በእውነትም ቢሆን መማል ግን ሽርክ ነው። ሽርክና ትልቅ ወንጀል ልዩነታቸው ምንድን ነው? በጣም ከባድ ነው። በጣም ከባድ ነው። ሽርክ የወንጀሎች ሁሉ የበላይ ነው። ከእስልምና ሁሉ ያስወጣል፣ እንደየሽርኩ ሁኔታ ማለት ነው። ስለዚህ ልዩነት አለው ማለት ነው። መሐላ ሙእሚኖች በአላህ እንጂ አይምሉ፣ በምንም ነገር አይምሉ። ኢላ ቢላህ ወቢአስማኢሂ ወሲፋቲህ፣ በአላህ ስም በሲፈቱ በባህሪው ሊምሉ ይችላሉ። አላህ እሳ አላህ በፍጡሮቹ በፈለገው ይምላል፣ በፈለገው ይምላል። ቁርአን ውስጥ ይሄ በርካታ ቦታ አለ። ወዱሓ ወለይሊ ወቲኒ ወዘይቱኒ ወለይሊ ወልፈጅሪ ወማ አሽባህ ዛሊክ። በጣም በርካታ አላህ በፍጡሮቹ በተለያየ ፍጡር ምሏል ማለት ነው። እዚህም ጋር እንግዲህ ተመልከቱ፣ መሐላውን ሲጀምር ምን አለ? ወልዓዲያቲ ضብሓ አለ። ወልዓዲያት፣ ዓዲያት እንደምታውቁት እስመል ፋኢል ነው የዓዲ፣ ሚን ዓዳ ያዕዱ ሮጠ ማለት ነው። ዓዲያት ማለት ሯጮች ማለት ነው። በእነዚያ ሯጮች እምላለሁኝ አለ አላህ። ቢልዓዲያቲ ضብሓ ተድበሑ ضብሓን ማለክለክን እያለከለከች ወይም ማለክለክን እያለከለኩ በሚሮጡ ሯጮች እምላለሁኝ አለ። እነማንን የፈለገበት? እንግዲህ ይሄ ነው ቃሉ። ቃሉ ይሄ ሆኖ ማንን የፈለገበት በሚለው በይነ ሰለፍ ኺላፍ አለው ይላሉ። አብዱላህ ብን መስዑድ እና ዓሊይ ረዲየላሁ ዐንሁ ወልዓዲያት ضብሓ በማለት የተፈለገው አይል ኢቢል አሉ፣ ግመሎችን የፈለገበት አሉ። ግመሎችን ነው የፈለገበት አሉ። እነዚያም ግመሎች የት ናቸው አሉ። በሁለት መልክ ፈስረዋል ዓሊይ። እነዚያ ግመሎች አሉ የት የነበሩ ግመሎችን ነው አላህ የማለባቸው በሚሉ ሰዓት التي تضبح بين عرفة ومزدلفة وبين المزدلفة ومنى፣ በሐጅ ስነ ስርዓት ላይ ከዓረፋ አንስቶ ሙዝደሊፋ ሲኬድ ከሙዝደሊፋ ደግሞ ወደ ሚና ሲኬድ እያለከለኩ በሚሄዱ ግመሎች እምላለሁ ማለት ሆኖ አሉ ዓሊይ እና እብነ መስዑድ። وقال ابن عباس وعكرمة وغيرهم፣ እብነ ዓባስ እና ተማሪዎቹ ደግሞ ምን አሉ? ወልዓዲያቲ በማለት የተፈለገው አሉ أي الخيول ፈረሶችን ነው፣ ፈረሶችን ነው አሉ። እነዚህ ፈረሶች ሒነማ ተድበሑ ضብሐን እያለከለኩ በሚሮጡበት ሰዓት ነው። ይህ መቼ ነው? አረፋ ላይ አይደለም።
عند السرية وفي الجهاد ነው አሉ። ጂሃድ ላይ ፈረሶች እንደምታውቁት والخيول على ناصيتها مشدود أو الخيل مشدود على ناصيتها አሉ። ፈረሶች እንደምታወቀው ጂሃድ ላይ አናታቸው ላይ ኸይር ታስረዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈረስ ብዙ ቦታ ይነሳል። የጂሃድ ትልቁ መሳሪያ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ጂሃድ ሲያነሳ ሙጃሂዶች መማር ያለባቸው የመጀመሪያው ነገር ፈረስ ነው። የፈረስ ግልቢያ ነው። ምን አለ አላህ? وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم። ተዘጋጁ ሲል፣ ለጂሃድ ተዘጋጁ ሙእሚኖችን ሲል፣ እንደምታውቁት ፈረስን መጋለብም ሆነ የፈረስ ዝግጅትን አስቀድሟል። ፈረስ ታዲያ ቦታ አለው። አላሁ ስብሓነሁ ወተዓላ ለዚህ ነው የማለበት ይላሉ። ታዲያ በዚህ መካከል ዓሊይና እብን ዓባስ ተከራክረዋል ይላሉ። አንድ ሰው መጥቶ እብን ዓባስን ጠይቆት ماذا تقول في العاديات ضبحا አለው። ምን ትላለህ ዓዲያት ضبحا ያለውን ምን ብለን እንፈስረው ብሎ ሲጠይቀው وهي الخيول አለ። وهي الخيول التي تكون في الجهاد፣ ጂሃድ ላይ ያሉ ፈረሶች ናቸው። التي تضبح ضبحا በጣም ሲፈጥኑ እያለከለኩ የሚፈጥኑ፣ ይሄ ማለክለካቸው ከድንጋጤ ነው የሚመጣው ይላሉ። ጂሃድ ላይ በጣም አድርገው ደም ሲያዩና ያለውን ጦርነት ሲመሩ ፈረሶቹ ከፍተኛ የሆነ ድንጋጤ ይሰማቸዋልና ያ ማለክለክ ይመጣል ይላሉ። ከመድከም ብቻ አይደለም። ይህም ብለውት ሰውየው ለማረጋገጥ ወደ ዓሊይ ሄደ። ፈወጀደሁ እንደ ዘምዘም ይላሉ። ውሃው ዘንድ አገኘውና ዓሊይን ለዓሊይም ጠየቀው። أسألت قبلي غيري አለው። ከእኔ በፊት የጠየቀው ሰው አለ ሲለው نعم እብን ዓባስን ጠይቄው ነበር። ماذا قال لك ምን አለ አለው። وهي الخيول ፈረሶች ናቸው ብለውኛል። እየፈጠኑ የሚያለከልኩ ፈረሶች አላህ በእነሱ ነው እየማለ ያለው ብለውኛል እብን ዓባስ አሉት። فناد لي አለው፣ ጥራልኝ፣ እብን ዓባስን ጥራልኝ ብለው አስጠሩ። ዓሊይ ረዲየላሁ ዐንሁ እብን ዓባስን ተቆጡ። كيف تفتي الناس بما لا علم لك፣ እንዴት ፈትዋ ትሰጣለህ? ይሄን ከየት አገኘው? እሱም ጦርነት ላይ ትላለህ። በበድር ጊዜ ነው የወረደው አሉ ዓሊይ። ዓዲያት የወረደው የበድር ጦርነት ዕለት ነው። ما كان لنا خيول إلا فرسين አሉ ዓሊይ። ሁለት ፈረስ እንጂ አልነበረንም አሉ። فرس للزبير وفرس للمقداد፣ የዙበይርና የፈረስ የሚቅዳድ ፈረስ እንጂ አልነበረንም። እዚህ ጋር የተፈለገው ምንድን ነው አሉ? إبل ነው፣ ግመል ነው አሉ። በአንድ ሪዋያ ዓሊይ ይሄ ሁኔታ የተፈጠረው ከግመሎች ጋር ነው፣ ሐጅ ላይ እንዳሉት ሁሉ የበድር ጦርነት ላይ ነው የሚል አተር ተገኝቷል ከዓሊይ። አልሙሂም አላሁ ስብሓነሁ ወተዓላ በእነዚያ ሯጭ በሆኑ ፈረሶች፣ የሚያለከልኩ ፈረሶች እምላለሁ እያለ ነው። እብን ጀሪር አጠበሪ ምን ይላሉ? የሁለታቸውንም ቀውል ይዘው ከቋንቋ ጋር የሚገጥመው አሉ የእብን አባሱ ነው አሉ። ለምን ቢባል والعاديات ضبحا ነው ያለው። ضبح ማለት ማለክለክ አሉ። እብን አባስ كان يقول وكان يمثل للناس ለሰዎች ይመስል ነበር አሉ። ምን እያለ ضبሕን الضبح ይልና አሕ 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 ማለት ነው ይላል። ያሳያቸው ነበር። እብን ጀሪር አጠበሪ ماذا يقول؟ لا تضبح من الدابة አሉ إلا الخيول والكلاب፣ የሚያለከልክ ከእንስሳ የለም አሉ። ፈረስና ምን ቢሆን እንጂ፣ ፈረስና ውሾች ቢሆኑ እንጂ አሉ። ስለዚህ ከቋንቋ ጋር ማለክለክ የሚለውን ነገር የሚገጥመው በአረበኛ ፈረስ ነው አሉ ከግመል ይልቅ። ስለዚህ ፈረስ የሚለውን የጅምሁሮች ቀውል እብነ ጀሪር አጠበሪ ይሰውብ የተሻለ ነው ብለው ይወስዳሉ። አልሙሂም በየትኛውም ቢሆን አላሁ ስብሓነሁ ወተዓላ በሁለቱም ተፍሲር በእነዚያ ሯጭ በሆኑ እያለከለኩ ጂሃድ ላይም ይሁን ሐጅም ላይ እያለከለኩ በሚሮጡ ፈረሶችም ይሁኑ ግመሎች እምልላችኋለሁ ይላሉ አላህ ስብሓነሁ ወተዓላ። ፈልሙሪያቲ ቀድሓ፣ ፈልሙሪያቲ ቀድሓ፣ በእነዚያ ሙሪያቶችም እምላለሁኝ አለ። አልሙሪያት አለቲ ቱሪ ናር፣ እሳትን በሚያጨሩ፣ ቀድሐን የሚጭሩ፣ እሳትን በሚጭሩ አለ። አይ አለቲ ተቅደሑ ቀድሐን፣ ፈረሶቹ በሚፈጥኑበት ወቅት ሲሮጡ አሉ ሸሆናቸው ከድንጋይ ጋር ሲጋጭ እና ሲጭር እሳት ይወጣዋል። እሱን እየመሰለልን ነው። አይ አለቲ ቱሪ ቢሐዋፊሪሃ ቀድሐን፣ እሳትን በሽሆናቸው እየጫሩ የሚያቀጣጥሉ ፈረሶች በእነዚያ እምልላችኋለሁ አሉ። አው አለቲ ቱአጅጁ አናራ በይነ አህሊሃ ወልዐድው አሉ። ኢብነ ጀሪር አጠበሪ ምን ይላሉ? እነዚያ ፈረሶች ጋላቢዎቹን ይዘው ጠላት መሃል ሲገቡ ጦርነትን ያቀጣጥላሉ ማለት ነው አሉ። ጦርነትን ያቀጣጥላሉ። እንዴት? ሰውየው ወኔ ይሰማዋል። ፈልሙሪያቲ ቀድሐን አይ መክሩ ሪጃሊ፣ የሰዎች መክር ነው፣ የሰዎች ሴራም ነው የሚል ተፍሲርም ተሰጥቶታል። አልሙሂም አላህ ስብሓነሁ ወተዓላ በምን እየማለ ነው? በእነዚያ ግመሎችም ይሁኑ ፈረሶች በሚፈጥኑበት ወቅት ሸሆናቸው ወይም እግራቸው ከድንጋይ ጋር ሲጋጭ በሚጭር እሳት ማለት ነው። እሳትን የሚጭሩ በሆኑ፣ ከፍጥነታቸው የተነሳ እሳትን በሚጭሩ የሆኑ ግመሎችም የሆኑ ፈረሶች እምላለሁኝ ይላል አላሁ ስብሓነሁ ወተዓላ። ሁለተኛው መሐላ ነው። ሶስተኛው መሐላ ፈልሙጊራቲ ሱብሓ፣ ሙጊራት ደግሞ የሆኑ አለቲ ቱጊሩ ልዐድው፣ ጠላትን የሚወሩ የሆኑ፣ ሱብሓ ጠዋት ወቅት ገና ሰዎች ሳይነሱ ማለዳ ወቅት ጠላትን የሚወሩ በሆኑ ወራሪዎች እምላለሁኝ። እነዚህም ወራሪዎች ፈረሱን ወይም ግመሉን የሚመስሉ ናቸው። ከዚያው ጋር ተፍሲር ጋር የተያያዘ ነው ይላሉ። እንግዲህ ጠላት ሲወረር በዘነጋበት ወቅት ነውና የሚወረረው፣ ሱብሒ ወቅት ማለት ነው። ዘንግቶ እንቅልፍ ጥሞት የሚተኛበት ወቅት ነውና እነዚህ ግን ጂሃድ ላይ ያሉ ኹዩሎችም የሆኑ ኢብሎች ወይም ፈረሶችም የሆኑ ግመሎች ጠላትን አዘናግተው የሚወሩ ናቸውና በእነዚያ ወራሪዎች ትልቅ ቦታ ያላቸው ነገሮች ናቸው። በእነሱ እምላለሁኝ ይላል አላህ። ፈአተርነ ብሂ ነቅዓ፣ አተርነ ብሂ ነቅዓ፣ አተርነ የሚያነሱ የሆኑ አለ። ብሂ አይ ቢልመካን ልዐድው፣ በጠላት ቦታ ላይ የሚያነሱ፣ ምን ነቅዓ አይ ልጉባር፣ አቧራን የሚያነሱ ሲበሩ ማለት ነው። ሲበሩ በዚያ በጠላት ሸለቆ ውስጥ አቧራን የሚያነሱ በእነሱ እምላለሁኝ አለ። እንግዲህ ብሂ ሲል ለጣሊበል ዕልሞች ደሚሩ በማን ነው የሚመለሰው? የቻለ መች ተዘከረ መች ተወራና ነው ብሂ ቢሉ ያው ሊአነሁ ዩዕለም ይታወቃልና ነው፣ ካለው ካለፉት ቦታዎች እና ካለፈው ንግግር ስለሚታወቅ ነው። ብሂ አይል ቢልመካን ወይም ደግሞ ብሂ ማለት አሉ ቢልሓፍር፣ በሽሆናቸው አቧራ የሚያነሱ ማለት ነው። ሓፊር ስለተወራ የደሚሩ መመለሻ ማለት ነው። አው ብሂ ዘመኽሸሪ ሚል ይላሉ። ብሂ አይ ቢልወቅቲ ፊ ዛከ ልወቅት፣ በዚያ ወቅት አቧራ የሚያነሱ የሆኑ ሲበሩ ማለት ነው። ፈወሰጥነ ብሂ ጀመሃ፣ ፈወሰጥነ ብሂ ጀመዓ ደግሞ አይ ፈወሰጥነ ፈተወሰጥነ ቢአህሊሃ አልዐድው፣ ጠላትን በአንድ ጊዜ መሀል የምትገባ። እንግዲህ ፈተወሰጥ ተወሱጥ ማለት መሀል ሰንጥቆ መግባት ነው እና እነዚያ ግመሎችና እነዚያ ፈረሶች ጠላትን ሰንጥቀው መሀል የሚገቡ፣ ጀምዓ ወሁም ሀለ ከውንሂነ ጀሚዓን፣ ጠላቶቹ በጠቅላላ ሲሆኑ አንድ ላይ በሆኑበት መሀል ጠቅልለው የሚገባ ማለት ነው። ይሄ እንግዲህ በጦርነት ሂደት በጣም አስጨናቂ ነው። ዳር ሆነህ ገና እያልክ ነው የምትሄደው፣ ግን ሰንጥቀህ መሀል ገብተህ ከኋላ ከፊት ሁሉ ጠላት ወሮህ መጋደል በጣም አደገኛ ነው ጂሃዱ ማለት ነው። እነሱ ግን ይሄን ገድል የሚያስገኙ ናቸው።
ፈወሰጥነ ብሂ ጀምዓ ፊ ጀምዕ ልዓድው፣ የጠላት ስብስብ ውስጥ ጥልቅ ብለው መሀል የሚገቡ አለ። የጠላት ስብስብ ውስጥ መሀል የሚገቡ በእነዚያ ፈረሶችም ይሁን እንዲሁም ግመሎች እምላለሁኝ ይላል አላሁ ስብሓነሁ ወተዓላ። ይሄ መሐላ እንግዲህ እስካሁን ድረስ ያለው ወደ አራት አምስት መሐላዎች ምንድን ነው ጀዋበል ቀሰማቸው? ለምንድን ነው የተማለው? የተማለበት ነገር ምንድን ነው ብትል ቀጥሎ ምን አለ? ኢነል ኢንሳነ ሊረቢሂ ለከኑድ። ይሄ ነው መሐላው። የመሐላው ውጤት ማረፊያው ይሄ ነው። ምን አለ? ኢነል ኢንሳነ፣ የሰው ልጅ እኮ ምዬ ነግራችኋለሁ፣ በዚህ ነገር ሁሉ እምልላችኋለሁ። የሰው ልጅ እኮ አለን ሊረቢሂ ለጌታው ለከኑድ ከኑድ ነው አለ። አይ ለከፉሩን ከሃጅ ነው። የሰው ልጅ ጌታውን ከሃጅ ነው። ወፊል ከኑዲ ሰላሰቱ አቅዋሊን፣ ሶስት ቀውል አላቸው ሰለፎቻችን ከኑድ ላይ። አልኡላ የመጀመሪያው አሉ አልከፉር ነው፣ ከሃጅ ነው። የሰው ልጅ ይክዳል። የአላህን ኒዕማ እየበላ እየጎረሰ እየተነፈሰ እየጠጣ እየተራመደ በምድር ላይ ፈለገውን እያደረገ አላህ እኔን ከሰው በታች አደረገኝ ይላል። ትንሽ ነገር ሲያጣ ትንሽ ነው አይ በሞትኩ ይላል። እንቅፋት ሲመታው ትንሽ ቁንጠጣ ሲደርስበት፣ ይሄ እንግዲህ የተለመደ ነው። የሰው ልጅ በጣም ዱንያ ላይ ደልቶታል፣ ደልቶት ነው የሚኖረው፣ የራሱ የሆነ ብዙ ነገር አለው የሚባል ሰው ብትጠይቁት የሆነ የተበሳጨለት በጣም ብዙ ነገር ያወራል፣ ብዙ ነገር ይቆጣጠራል። ያኒ የክፉር ቢረቢህ በጌታው ይክዳል። ዑለሞች ምን ይላሉ? ኢነል ኢንሳነ ያለው والሙራዱ ቢሂ አልኢንሳኑ ልካፊር አሉ። እዚህ ጋር የተፈለገው ሙእሚን አይደለም። ሊአነ ልሙእሚነ ላ የክፍሩ ቢኒዓሚላህ፣ ምክንያቱም ሙእሚን ከተባለ በኋላ በአላህ ኒዕማ አይክድም። እዚህ ጋር ሙራዱ አሉ ሙናፊቅ የሆነ ካፊር የሆነ ሰው እንጂ በአላህ ኒዕማ ወይም ደግሞ ብዙ ያልገባው ተራ ሰው እንጂ ሙእሚን ባዕደማ ሱሚየ ቢልኢማን ቢከፍር እንኳን ቶሎ ይመለሳል። ቶሎ አስተግፊሩላህ እንዴት እንደው አቦ እንዲህ አንቀባሮ እያኖረኝ ይላል። እንግዲህ መለስ ይላል ማለት ነው። አላህ ተመልከቱ። አሁን እንግዲህ እኛን ወቀሳ ነው በትዝብት መልክ ይሄን እያስቀመጠልን ነው። የሰው ልጅ እንደዚህ ነው ብዬ የምነግራችሁ ከኑድ ነው። أي كفور بنعم الله። والقول الثاني كفور በተባለው ላይ ሁለተኛው ቀውል አሉ كفور كنود ማለት አሉ لوام ማለት ነው፣ ወቃሽ ነው፣ ወቃሽ ነው አሉ። لأنه አሉ يعدد المصائب وينسى النعم ነውና ነው አሉ። የሰው ልጅ ወቃሽ ነው የተባለው ሁል ጊዜ መጥፎን ያስታውሳል፣ ጸጋን ይረሳል አሉ። መጥፎ ቁጠር ብትለው በእድሜህ ምን ገጠመህ ብትለው የሚቆጥራቸው ነገሮች የመዓት ናቸው። የመዓት መጥፎ ነገር ይቆጥራል። ጸጋን ግን ረስቶ ቁጭ አላህ ስንት ነገር እንደዋለለት ስንት ነገር ከታች አንስቶ እስከደረሰበት ስንት ነገር። ምክንያቱም አላህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ምን ያደርጋል? እነ ልኢንሳነ ለዘሉሙን ከፋር ነው። የሰው ልጅ በዳይና ካጅ ነው እንጂ ምን ያህል ውለታ አልፎበታል። ምን ያህል ውለታ ያንን ይረሳል። ለዋም ነው፣ በጣም ወቃሽ ነው የሰው ልጅ ወቃሽ። ሐታ አላህን እኮ ብቻ አይደለም፣ አላህን ብቻ አይደለም፣ ሐታ ቤተሰቦቹን የሚረዳውን ሰው አብሮ እየረዳው እያደረገለት ቢኖር የሆነች ቀን በትንሽ ነገር ቢጣላው የሚዘረዝረው ነገር ሁሉ መሐሲኑን አይደለም መሳዊውን ነው። የሰውየውን አስከፊ ገጽታ ነው የሚዘረዝረው። በሆነች ነገር እስኪ ላቻችለው ይሄን ነገር አይደለም፣ ይሄ ላቻችለው፣ በዚህ ሰውዬ እጅ በልቻለሁ፣ ይሄ ሰውዬ እንዲህ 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 አድርጎልኛል፣ ዛሬ ይሄን አደረገ ብዬ ሰብር ማጣት የለብኝም፣ ላቻችለው ልጠብቀው እስኪ አይልም። ይሄ ሰው ልጅ የመሐመድ የኸድር ድክመት አይደለም፣ የሰው ልጅ እንደ አጠቃላይ ድክመት ነው። የአብዛኛው ሰው ድክመት ነው። ኢላ መን ረሒመ ረቢ፣ አላህ ያዝንለት ካልሆነ አላህ ያዘነለት ካልሆነ መቼም አላህ የለውም አይባልም፣ ይኖረዋል። ግን የብዙ ሰው ድክመት ነው ይሄ የሰው እንዳጠቃ። ለዚህ ነው አላህ ሱብሓነሁ ወተዓላ ኢነል ኢንሳነ ነው ያለው። ኢነል ኢንሳን የሰው ልጅ ነው በአጠቃላይ። ለዚህ ነው ሁለተኛው ቀውል ይላሉ ኢንሳን በተባለው ሙራዱ አልኢንሳን አልካፊር ብቻ አይደለም፣ በል ዑሙሙል ኢንሳን የሰው ልጅ እንዳጠቃላይ ነው ይላሉ። ውስጡ ያንጸባርቀው አያንጸባርቀው ሌላ ጥያቄ ነው እንጂ ይሄ ግን አለበት። የሰው ልጅ እንደ ባህሪ አለበት የመርሳት፣ አላህን የመውቀስ። ሶስተኛው ቀውል ይላሉ ከኑድ በማለት የተፈለገው አልከኑዱ አሉ አለዚ ያእኩሉ ዋሕዳህ አሉ ሰለፎች። አልከኑድ አለዚ ያእኩሉ ዋሕዳህ ወየምነዑ ሪፍዳህ ወየድሪቡ ዓብዳህ። ሶስት ነገር ሰጡት። አልከኑዱ አለዚ ያእኩሉ ዋሕዳህ፣ ከኑድ ማለት አሉ ብቻውን የሚበላ ማለት ነው። ብቻውን የሚበላ፣ ብቻውን መብላት የሚወድ፣ ያኒ ሁል ጊዜ ያገኛትን ነገር ብቻውን በቃ ለወንድሞቼ ላካፍል የለም። ወየምነዑ ሪፍዳህ አይ ወየምነዑ አጣአህ፣ ሰዎች ከሱ የሚጠብቁትን ስጦታ የሚከለክል። ሰዎች ካንተ ዘመዶችህም ይሁኑ ጓደኞችህም ይሁኑ ካንተ የሚጠብቁት ነገር አለ። ካንተ እንዳንተ እንደ ቅርበታቸው የሚጠብቁት ነገር አለ። ያንን ይከለክላል። ከኑድ ማለት አለ። ወሳሊስ የድሪቡ ዓብዳህ፣ አገልጋዩን ይደበድባል። አገልጋዩን ይደበድባል። አገልጋዩ ማመስገን ነበር የነበረበት። ጉድለት ካለው ጉድለቱን ለማሟላት መምከር ነው። ይደበድባል። እሱ በትክክል አላገለገልከኝም ብሎ። ይሄ ነው ከኑድ አሉ። ግብዝ፣ ራስ ወዳድ። የሰው ልጅ እንዲህ አይነት ባህሪ ተጠናውቶታል። እንዲህ አይነት ባህሪ አለው። ይሄን እንዴት መቅረፍ አለበት? ይሄን አለበት። ይሄን ካለበት በኋላ ሰውየው ተመክሮ መቅረፍ ከቻለ ቻለ፣ ካልቻለ ግን ቀጣዩን ይነግረዋል። አላህ ቀጣዩን ይነግረዋል። ወኢነሁ ዐላ ዛሊከ ለሸሂድ አለ አላህ። ወኢነሁ ዐላ ዛሊከ ለሸሂድ። ወኢነሁ ሲል ያለው ደሚር ለአላህ ነው ይላሉ ጅምሁሮች። ወኢነሁ አላህ እኮ ዐላ ዛሊከ ለሸሂድ አይ ለሻሂዱን፣ በዚህ ላይ መስካሪ ነው። ምንም ሌላ መስካሪ አያስፈልግም። አላህ ይመሰክራል የሰው ልጅ ግብዝ ራስ ወዳድ መሆኑን፣ የሰው ልጅ ከሃዲ መሆኑን በአላህ ኒዕማ ላይ፣ እንዲሁም የሰው ልጅ ለዋም መሆኑን፣ ወቃሽ ወቃሽ ነው። ይህንን አላህ ስብሓነሁ ወተዓላ ለሸሂድ አይ ለሻሂዱን መስካሪ ነው ጌታችሁ። ሊአን አላህ ተባረከ ወተዓላ ያዕለሙ ሲረ ወአኽፋ፣ ድብቅ ከላይ የመጣ ስለሚያውቅ ማለት ነው። ስለሚያውቅ ይመሰክርብሃል። አላህ ይህንን እያየብህ ነው። አሁን የነገረብህን ባህሪ አለኝ የለኝም ብለህ ሙግት ተሟጋች የምታመጣው አይደለም። አላህ ይህን ይመሰክራል አሉ። ወይም አሉ ወኢነሁ ያለው አይ ወኢነ ልኢንሳነ ነው። ደሚሩ ለኢንሳን ይመለስ። ወኢነ ልኢንሳነ የሰው ልጅ ራሱ አላ ዛሊከ ለሸሂዱን በዚህ ላይ መስካሪ ነው። በነፍሱ ላይ ይመሰክራል። እንደምታውቁት የሰው ልጅ በነፍሱ ይመሰክራል ቢባል እንዴት ነው? አዎ ሰዎች እንዲህ አይነት ባህሪ አሁን የተነገረው ባህሪ የለብንም ይላሉ። ምናልባት ማነስ መብዛት ካልሆነ ማለት ማነስ መብዛት ካልሆነ አለባቸው። ልዩነቱ የሚኖረው ሲያንስና ሲበዛ ነው እንጂ እኔ ጨርሶ ያው እኛ ለሰው የምንለውን አይደለም ለራሳችን የምንለውን ማለት ነው። ለራሳችን አሁን ቁጭ ብንል ከነፍሳችን ጋር በነፍሳችን ላይ እንመሰክራለን። የሰው ልጅ ይላሉ ከራሱ ጋር መቀመጥን መልመድ አለበት። ኢብኑ ተይሚያ ሼኽ ልእስላም ኢብኑ ተይሚያ ካነ የቁል አልሐልወቱ ሐልዋ ይላሉ። ኸልዋ አልኸልወቱ ፊ ዱንያ ሂየ ጀነቱ ዱንያ ይላሉ። ዱንያ ላይ ኸልዋ ይላሉ የዱንያ ጀነት ነው። ኸልዋ ማለት ምንድን ነው? ብቻህን መቀመጥ መልመድ፣ ብቻህን መቀመጥና ራስህን ማነጋገር፣ ራስህን ማነጋገር። እኔ እንዴት ነኝ አሁን ባለሁበት ሁኔታ ከአላህ ጋር በትክክል ተዋውቄያለሁ? ከኔ የሚፈልገውን ነገር አላህ አሟልቻለሁ ወይስ ዝም ብዬ እንደው ላይ ታች ስል ነው የምውለው? ምንድን ነው የውመን መጠየቅ ካለበት ጥያቄ አንዱ ይላሉ አሁን ብሞት ላሕዘተን አሁን ብሞት እኔ ከአላህ ጋር በጥሩ እገናኛለሁ? እንግዲህ መቼም መሞት የሚባለው ነገር እንደምታውቁት ጊዜ አይሰጥም፣ አይታወቅም። አሁን ላሕዘተን እኔ ዱብ ብል ከአላህ ጋር በጥሩ ሁኔታ ነው የምገናኘው?
አለኝ ስራ የሚያስታርቀኝ ስራ አለኝ። ይህ እንግዲህ ሱአል ሙሂም ነው። በጣም አሳሳቢ ጥያቄ ነው። አሳሳቢ ጥያቄ ነው። እኔ ጥሩ ነኝ ጥሩ ነኝ የሚል ሰው ይላሉ ሌላ ነገር ዑለሞች ሲያክሉለት፣ እውነት አንተ ሐቂቃ አሁን የዓለም ሁሉ ህዝብ በአንተ ባህሪ ቢሆን ዓለም ይነሰራል ብለህ ታስባለህ ይላሉ። አሁን ብዙዎቻችን ወጣቶች ነን። የዓለም ሁሉ ወጣት እንደኔ ቢሆን እስልምና ከፍ ይላል፣ ይነሰራል። ለምንድን ነው ሰዎች ጥሩ እንዲሆኑ ብቻ የማስበው? እኔ ለምን አልሆንም? እኔ ለምን እዛ ቦታ አልገኝም? እኔ እኮ የዓለሙ አንዱ አካል ነኝ። እኔ ጥሩ መሆኔ ይጨምራል እንጂ አይቀንስም። እኔ ብቻዬን እከሌ ብቻውን ምን ይፈጥራል ብለህ ብትተወው ነገሩ እየባሰበት ነው የሚሄደው እንጂ መቼም እየተስተካከለ ይሄዳል አይባልም። ስለዚህ ላለው መስተካከል አሁን ለምንመኘው ለኢስላም ነስር ለምኑ ሁሉ የኔ መስተካከል ጠብታ እኮ ነው፣ ጠብታ ነው፣ ይጨምራል። ምንም የሚቀንሰው ነገር የለም። ሰዎች እሳቢያቸውን በጣም በልኩ ማሰብ አለባቸው። ቁጭ ብለው ከራሳቸው ጋር ማውራት አለባቸው። ከራሳቸው ጋር እኔ መለወጥ አለብኝ፣ ሐቂቃ መለወጥ አለብኝ እኔ ብለው ማለት ነው። ናም ወኢነሁ ዐላ ዛሊከ ለሸሂድ ነው። የሰው ልጅ ይመሰክራል አሉ። ሊአነሁ ሻሂዱን ዐላ ነፍሲህ የሰው ልጅ በራሱ ላይ ይመሰክራል። ወኢነሁ ሊሑቢ ልኸይሪ ለሸዲድ አለ። ወኢነሁ እንዲሁም የሰው ልጅ ሊሑቢ ልኸይሪ ሊአጅሊ ሑቢ ልኸይሪ ላሙ ታዕሊልያ ነው። ሊአጅሊ ሑቢ ልኸይር ኸይር በማለት የተፈለገው እዚህ ጋር ገንዘብ ነው፣ ማል ነው። ገንዘብን ኸይር ብሎ ጠራው፣ መልካም። እንዴት ምን ነው ገንዘብ ብዙ ጊዜ የሚታወቀው በመጥፎ አይደል እንዴ ብትሉ እዚህ ጋር የጠራው አሉ ሰዎች በጠሩት ልክ ነው አሉ። ምክንያቱም ቁርአን ሰዎችን አይደለም የሚያናግረው። ሰዎች ገንዘብን በምን ያስቡታል? መጥሩ። ስለዚህ ሰዎችን ነው እያናገረ ያለው አሉ። ይሄ ኺጣብ ለራሳቸው ነው፣ በራሳቸው አይነት እሳቤ ነው የነገራቸው። ለዚህ ነው እንጂ ገንዘብ ሁሉም ቦታ ጥሩ ሆኖ አይደለም ጥሩ ተብሎ የተጠራው፣ መልካም ተብሎ የተጠራው። ሊአጅሊ ሑቢል ኸይር አሉ አለ አላህ ሱብሓነሁ ወተዓላ። የሰው ልጅ በጣም ገንዘብ ለመውደዱ አለ ለሸዲዱን አይ ለበኺሉን አሉ። ዩቃሉ ሸዲዱን ሙተሸዲዱን ፊል ማሊ በአረብኛ ምን ይባላል? ሸዲድ ይህ ሰውዬ ገንዘብ ላይ ብርቱ ነው ይባላል። በአማርኛም እኮ ይባላል። ገንዘብ ላይ ምንድን ነው? ብርቱ ነው። ምን ማለት ነው? በደንብ ይሰራል ማለት ነው ነው እንዴ? ገንዘብ ላይ ብርቱ ነው። ያው ስስታም ነው ነው ሀከዛ እዚህም ጋር የተፈለገው እሱ ነው አሉ። ወኢነሁ ሊሑቢል ኸይር አይ ሊአጅሊ ሑቢል ኸይሪ ገንዘብን በጣም ለመውደዱ ለሸዲድ በኺል ነው። ሸዲድ እዚህ ጋር በበኽል ማዕና ነው የመጣው። ሁለተኛው አሉ ወኢነሁ ሊሑቢል ኸይሪ ለሸዲድ ወኢነሁ ለሸዲዱን ፊ ሑቢል ኸይሪ ወኢነሁ ለሸዲዱን እንዳለ ነው አሉ። ወፊል መሐሊ ቀልቡን ወኢነሁ ሊሑቢል ኸይር ለሸዲድ ያለውን ወኢነሁ ለሸዲዱን ፊ ሑቢል ኸይሪ ገንዘብን በመውደድ ላይ ጠንካራ ነው፣ በጣም ይወዳል። ገንዘብን በጣም ይወዳል። ማን ነው ወዳጁ? መሐመድ ከድር አይደለም፣ ኢንሳን ነው። የሰው ልጅ ሆኖ ገንዘብ የማይወድ የለም። ገንዘብ መውደዱን አላህ ሱብሓነሁ ወተዓላ ገንዘብ ይወዳል ብሎ ብቻ አልተውም። በጣም የሚገርማችሁ በጣም ብርቱ ነው ነው ያለው። ብርቱ ነው፣ በጣም ነው የሚወደው። ገንዘብ መውደዱ እኮ ነው ሰው እንዲገል የሚያደርገው። ገንዘብ መውደዱ ነው ሰደቃ እንዳይሰጥ የሚያደርገው። ገንዘብ ሲወድ እኮ ነው ሰላተል ጀማ የሚያመልጠው። ገንዘብ ስለሚወድ ነው ዘካ የማይሰጠው። ቁጠሩት። በጣም በርካታ ነገር አለ። ለገንዘብ ያለው ፍቅር ሸዲድ ነው አለ አላህ፣ ቀዊይ ነው። ሁለተኛው ይሄ ነው። ቀዊይ በጣም የበረታ ነው። ይሄ ነገር ምንድን ነው እየመከረን ያለው ብንል ዙህድ ፊ ዱንያ ነው። በዱንያ ላይ አሁን ካለንበት ቸልተኛ እንድንሆን። አሁን ብዙ ሰዎች ሰው የከሰቡ ይመስላቸውና እስልምና በስራ ነው የሚያምነው፣ ስራ ቀን ሌሊት መስራት አለብህ ነው የሚለው ይላሉ። አትስራ ማለት አይደለም፣ ስራ ጥሩ ነው። ግን ስራው ማለት ነው ስራው ከአላህ ኢባዳ ግን ሊያላቅቅ አይገባም። ሰውየው በልኩ መሆን አለበት። በልኩ የሚያኖርህን ያክል ትሰራለህ። መቼም መስራትህ አይደለም አንተ ሀብታም የሚያደርግህ መስራትህ አይደለም፣ የአላህ ርዝቅ ነው። መስራት ሰበብ ነው፣ ትሰራለህ። መስራት ልብ በሉ፣ መስራት ሰዎችን ሀብታም ቢያደርግ አሉ። አንድ ኢንጂነርና አንድ የቀን ሰራተኛ ሰውዬ ማን ነበር የተሻለ ደሞዝ ማግኘት ያለበት? በጣም ሲሰራ የሚውለው ማን ነው? ቀን ሰራተኛው እኮ በጣም እኮ ነው ሲሰራ የዋለው። ኢንጂነሩ ምናልባት እዛ ላይ መጣ ይችላል። በስልክ ደውሎ ዛሬ እንትኑን ስሩት ሊል ይችላል። በቀን ሂሳብ ብናሰላው የኢንጂነሩ ደሞዝ በቀን እስከ 5000 6000 ነው። ቀን በላው 200 ነው የሚያገኘው። ሰዎች ስለሰሩ አላገኙም ማለት ነው። በጣም ለፍተው ነው ያሉት እነዚህ ሰዎች ግን አላገኙም። እሺ ምኞትስ ብንል ምኞት ታውቃላችሁ፣ ድሃ በጣም ኮርኒስ ሲቆጥር ነው የሚያድር። ይመኛል፣ በጣም በጣም ያስባል፣ በማግኘት ላይ በጣም ብዙ ነገር ይላል። ግን ስለተመኘ በጣም ብዙ በተመኘ ብዙ ቢያገኝ ብዙ ያገኝ ነበር ማለት ነው። ይሄም አልሆነም። ሐሳባችን እዛ በማድከማችን ገንዘቡ አልተገኘም። ገንዘቡ አላህ ሱብሓነሁ ወተዓላ ከቀደረውና ርዝቃችን ካደረገ የሚገኝ ነገር ነው። የኛ ሰበብ ነው የሚፈልገው፣ እኛ ማድረስ ነው። የሆነ ነገር መንቀሳቀስ አለብን። ገንዘብን ሙጥኝ ብለን መውደዳችን ገንዘብን አያመጣውም። ሰዎች ይሄንን ዝም ብለው ቁጭ ብለው ቢያስቡ ያውቃሉ። ሙድድ ማድረጋችን እርግጥ ነው ሰዎች ገንዘብ ለምን ወደዱ ብለን ብናስብ ሲያገኙት ስለለፉ ነው ትሉ ይሆናል። በጣም ላባቸውን ጠብ አድርገው ስላገኙ ነው የወደዱት ሊባል ይችላል። አይደለም። ይገርማቸዋል። ተኝተው ያገኙትም ይወዱታል። ደልለው ለምሳሌ አሁን ደላላ በወሬ ነው የሚያገኘው እንበል። ይሄ ሰው ገንዘብን ከዛኛው ለፍቶ ከሚያገኘው ሰውዬ በታች አይደለም የሚወደው፣ ይወደዋል። እንደውም ሊብስበት ሁሉ ይችላል። ስለዚህ ሰዎች አንድን ገንዘብ መስራታቸውም ይሁን ሌላም ሌላውም ነገር ይሁን መውደዳቸውም ይሁን ገንዘቡን አያበዛውም፣ አይቀንሰውም። ይሄን ትተው ሰበብ ያድርሱ፣ የሚሰሩትን ያክል ይስሩ፣ ላኪን ሑቡን ይቀንሱ። ሑበ ዱንያ ያለው ሰው በአንድ ልብ ውስጥ ሑበ ዱንያ ወሑበ አላህ አይሰበሰብም። የዱንያ ፍቅር የአላህ ፍቅር በአንድ ልብ ውስጥ አይሰበሰብም። አንዱን ረጋ ማድረግ ይፈልጋል። ረጋ የተወሰነ ያክል ረጋ ማድረግ ይፈልጋል። ስለዚህ ሰዎች ገንዘብን መስራት አለባቸው፣ ልክ ነው። ዙህድ ፊ ዱንያ ግን አስፈላጊ ነው። የተወሰነ ችላ ማለት፣ ረጋ ማድረግ፣ በአላህ ውዴታ ላይ ጠንከር ለማለት ማለት። ምክንያቱም አላህ ሱብሓነሁ ወተዓላ ገንዘብን በጣም ትወዳላችሁ ብሎ ሲነግረን ጨምሩበት ማለት አይደለም። መቼም የሚሆነው ቀንሱ ነው። ይህን ውዴታችሁን ረጋ አድርጉ ነው። አፈላ ያዕለሙ አለ። አፈላ ያዕለም አያውቅም ወይ ይሄ እንዲህ ገንዘብን የሚወደውና ከላይም ደግሞ ማለት ነው ወቃሽ ከሀጂ የሆነው ሰውዬ የሰው ልጅ አያውቅም ወይ? ኢዛ ቡዕሲረ ማ ፊል ቁቡር ቀብር ውስጥ ያለው ነገር ሲወጣ የወጣለት የቂያሙ ቀን ማለት ነው። ሚነል መውታ ወልኩኑዝ ወገይሪሃ ከሙታኖችና ውስጡ ከተቀበረ ነገር ሁሉ ቀብር ውስጥ ያሉ ሰዎች ሲወጡ ሙታኖች ሲነሱ ማለት ነው ሙራዱ አሉ እንጂ መቼም ሰው ሁሉ ሞቶ ላይቀበር ይችላል። አውሬ ሊበላው ይችላል። ውሃ ውስጥ ሊሰምጥ ይችላል። ወማ አሽባሀ ዛሊክ የሰው ልጅ ብዙ አይነት ነገር ሊደርስበት ይችላል ማለት ነው። ብዙ አይነት በብዙ አይነት መልኩ የሰው ልጅ ሊሞት ይችላል። ግን የተፈለገው ሙራዱ ምንድነው? አልሙሂም ሰዎች ከሙታን ሲነሱ ከሞት ሲነሱ አያውቅም ወይ? እንዲህ አይነት በክህደት ላይ የኖረ ሰውና ገንዘብን ወዶ አላህን ክዶ ወቃሽ ሆኖ የኖረው ሰውዬ አያውቅም ወይ? ما في القبور በቀብር ውስጥ ያለው ነገር ሲወጣ ከሙታኖችም ይሁን ሌሎችም ኩኑዞች ሲወጡ وحصل ما في الصدور، وحصل ما في الصدور أي برز وميز ما في الصدور፣ በልቦናዎች ውስጥ ያሉ ነገሮች ሁሉ ይፋ ሲሆኑ من شر وخير፣ ሸርም ይሁኑ ኸይር ግልጥልጥ ብለው የቅያም ቀን ሲታዩ ما في الصدور የሰው ልጅ ልብ ውስጥ ያለው ነገር ሁሉ ግልጥ ብሎ በሚታይ ቀን ይሄ ሰውዬ አያውቅም ወይ ምን ሊከሰት እንደሚችል፣ ምንድን ነው የሚሆነው? አላህን ወቃሽ ሆነህ አንተ ስትሞት ልብህ ውስጥ ያለውን ነገር ጌታ ያውቃል። ያኔ ግልጥልጥ የሚያደርገው ቀን አለ አይደለም ወይ? ይሄ ሰው ይሄን አያውቅም ወይ? ይሄን አላመንም ማለት ነው። የአኼራን ጉዳይ አኼራ ላይ ሰዎች ከቀብር ሲነሱ ከሞቱበት ሲቀሰቅሳቸው አላህ ሱብሓነሁ ወተዓላ ምን ሊያደርግና ምን ሊጠይቃቸው እንደሚችል አያውቁም ወይ? ኢነ ረበሁም ቢሂም፣ ኢነ ረበሁም ጌታቸው እኮ አለ አላህ ቢሂም በእነዚህ ሰዎች ለኸቢር የውስጥ አዋቂ እኮ ነው። የውስጥ አዋቂ ነው። አላህን የሚያመልጡበት ምንም መንገድ የለም። አላህ ሱብሓነሁ ወተዓላ የትም ቦታ ቢሆኑ የሚደርስባቸው ጌታ ነው። እናም ይሄ ሰው ምንድን ነው የሚያደርገው? ይሄንን እንኳን አያስታውስም ወይ? ይሄንን እንኳን አያስታውስም ወይ? ጌታውን በትንሹ በትልቁ እያነሳ ሲወቅስ፣ እንዲህ አላደረገልኝም፣ እንዲህ አልሆንኩም፣ እንዲህ አልሆንኩም ብሎ ሲወቅስ፣ በዚህ በኩል ደግሞ ያገኘውን ገንዘብ እንኳን ከኑድ ብቻ አይደለም ያገኘውን ገንዘብ ደግሞ በጣም ትልቅ ፍቅር አሳድሮ ሙጥኝ ሲል ዋጅቡን እንኳን አይሰጥም። በውዴታው ምክንያት ስስታም ሆኖ ዋጅቡን እንኳን የሚከለክል ሰው ነው። አጣኡን የሚከለክል ሰው ነው። ስጦታውን ከሱ የሚጠብቁ ሰዎችን የሚከለክል ሰው ነው። ይሄ ሰው ነገ የቂያም ቀን አላህ ፊት ሲቆም አላህ ልቡ ውስጥ ያለውን ነገር ዝርዝር አድርጎ እንደሚያጋልጠው አያውቅም ወይ? ምክንያቱም አላህ ሱብሓነሁ ወተዓላ የቂያማ ቀን ሰዎች ማለት ነው እነሱ ባይናገሩ እንኳን አካላቸው እንዲናገር ያደርጋል። አካላቸውን ሙሉ እግር፣ እጁ፣ ብልቱ፣ ሁሉ ነገሩ የሚናገርበት ቀን ነው። ልቦና ውስጥ ያለውን ነገር እንደዚሁ ዘርዝሮ የሚያወጣበት ቀን ነው እና ያንን ቀን እንዴት አያስተውልም? አላህ ፊት ስቆም ምን እለዋለሁኝ? ምክንያቱም ሰለፎቻችን ምን ይሉ ነበር? اجعل شعارك ይሉ ነበር። መፈክርህን አድርግ ሁል ጊዜ إني أخاف الله إن عصيت ربي عذاب يوم عظيم። ምንም ነገር ፊት ለፊትህ ከመጥፎ ነገር ቢመጣብህ إني أخاف الله አላህን እፈራዋለሁ፣ إن عصيت ربي عذاب يوم عظيم፣ የዚያ የከባዱ ቀን ቅጣትን አላህን እፈራዋለሁ በል። ይሄ መፈክርህ ይሁን። ሁሉ ነገር ለመናገርም ይሁን ለመስራትም ይሁን ለማሰብም አላህ ምን ይለኛል፣ አላህ ምን ይለኛል፣ ይሄን ነገር ብደፍር ከአላህ ጋር እጣላለሁ። ከአላህ ጋር ተጣላሁ ማለት ሰዎች ተጣልተውት ከሰው ጋር ተጣልተው የፈለጉበት ሊሄዱ ይችላል፣ ሊተውት ይችላል። አማ መዓ አላህ ከአላህ ጋር ሲሆንሳ የት ይሄዳሉ? ወደ እሱ እኮ ነው ተመልሰው ይመጡት። ምክንያቱም አላህ ስብሓነሁ ወተዓላ የሸሸ ሰው ወደሚሸሽበት ቦታ አላህ አለ አሉ። መቼም ሰው ታውቃላችሁ ሲሸሽ ከኋላ ነው የሚያባረኝ ብሎ ወደፊት ነው የሚሮጠው። ካመለጥኩ አመልጣለሁ፣ ከተያዝኩም ትያዛለሁ ብሎ። አላህን የሚሸሽ ሰው ግን አሉ ወደ እሱ ነው የሚሸሸው፣ ወዴትም አቅጣጫ አላህ ስላለ። ምክንያቱም አላህ ብሏል أينما تكونوا يدرككم الموت፣ የትም ብትሆኑ ሞት ያገኛችኋል። ولو كنتم في بروج مشيدة፣ በጣም በታነጸ ህንፃ ውስጥ ብትሆኑ አለ ምንም አይነት የተሸፋፈነ ቦታ እንኳን ብትሆኑ ይመጣል ሞት እናንተ ጋር ይመጣል። እናንተ ወደ እሱ እየገሰገሳችሁ ነው። ስለዚህ ተመለሱ። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ያነሳሉ። ምን ይላሉ? ازهد في الدنيا يحبك الله፣ ዱንያ ላይ ቸልተኛ ሁን አላህ ይወድሃል አሉ። አላህ ይወድሃል። የአላህ ውዴታ ዱንያ ላይ ረጋ ስትል ነው። ዱንያ ላይ ረጋ ስትል ቅድም እንዳለው በውዴታህ ልክ ስለማታገኝ። ወዝሀድ ቢማ ዐንደ ናሲ ዩሒቡከ ናስ አሉ። አላህ እንግዲህ ዱንያ ላይ ችላ ስትል እንደሚወድህ ሁሉ ሰዎች ደግሞ እንዲወዱህ ከፈለክ ሰዎች እጅ ላይ ያለውን ነገር ችላ በል። ሰው ስትጠጋው የሚርቅህ ለምንድን ነው ብለህ አስብ። አንድ ሰው ስትጠጋው እየራቀ ነው፣ ስትጠጋው ጀርባ ይሰጣል። ለምን? የሆነ ነገር ሊካፈለኝ ነው ብሎ አስቦ ነው። ሌላ ምንም የለውም። ክብርም ይሁን ገንዘብ ወይም ሌላም ነገር አንተ በመጠጋትህ የሆነ ነገር ከኔ ይቀንሳል ብሎ ነው። እሱን ግን ችላ ካልክስ አንተ ሐባይብ በጣም አሕባበከ ዐሸራ እንደሚሉት ነው፣ ወዳጅ ትሆናለህ። ከዛ ሰውዬ ጋር ወዳጅ ትሆናለህ፣ እሱ እጅ ያለውን ነገር ካልከጀልክ። ስለዚህ ይሄ ከሰዎች ጋር ለመኖርም ከአላህ ጋር ለመኖርም እንግዲህ ሁለት ትልልቅ ነገር ነው የተመከርነው። እንዲያውም ሰጪ ሁን ነው፣ ሰጪ ሁን አንተ አሳልፈ ስጠው። ለሱ ስታዝንለት ሲያይ ይሄ ሰውዬ አንተን ነው በቃ አንተን ነው የሚለው። ዱንያ ላይም በተወሰነ መልኩ ዛሂድ ስትሆን ይሄ ከሰዎች ጋር ማግባባት ብቻ አይደለም አሉ፣ ለኢባዳህም ጊዜ ይሰጣል። ለኢባዳህም ጊዜ ይሰጣል። ለምሳሌ ሰዎች ችክ ብለው ዱንያ ላይ ውጥር ብለው የገንዘብ ፍቅራቸው በጣም በጠነከረ ቁጥር አላህን ኢባዳ በምን ሰዓት ያደርጋሉ? ሰው ዛሬ እኮ ሌሊት ወጥቶ ሌሊት የገባው በምንድን ነው? ሰላት፣ አረ ሰላትን አስተካክል፣ ይሄን ነገር አስተካክል ሲባል ከስራዬ ጋር አልተመቻቸም ይላል። ከስራዬ ጋር አልሄደም ይላል። ማለት የነበረበት ስራው ከሰላት ጋር ስላልሄደ ሰላቱን ከምተው ስራውን ልተወው ነበር። ገልብጦ ይነግረናል እሱ ምን ብሎ ከስራዬ ጋር አልተመቻቸልኝም። ምኑ ሰላቱም ሆነ ቂራአቱም ሆነ ሸሪዓው ዲኑ ማለት ይሄ አሳፋሪ ነው። ሐቂቃ አሳፋሪ ነው። ለምን ሸሪዓው ነበር ተቀድሞ ቦታ ተሰጥቶት ከዚያ በኋላ የሚመጡ ነገሮች በሱ ስር ፕሮግራም ይደረግላቸው። ገልብጦ ሰውየው ሸሪዓውን እንደ ትርፍ ነገር ይዞ ማለት ነው፣ እንደ ስራ ይዞት፣ እንደ አንድ ነገር ይዞት። ይሄ እኮ የህይወት ዋስትና ነው። አላህ ጋር በምን ትገናኛለህ? ሙሉ ህይወትህን በምን ትኖራለህ? ሸሪዓን ሳታውቅ፣ ሰላትን ሳትሰግድ፣ እምነትህን ሳትይዝ። ስለዚህ በዛ በኩል ፍቅርን ስንቀንስ በአላህ ጋር ደግሞ ጥሩ ፍቅር ይኖረናል። ምክንያቱም ጊዜ ሰጥተናል። አላህ የሰው ልጅ የሚወደው ይላሉ የሚያውቀውን ነገር ነው፣ የኖረበትን ነገር ይወዳል። ስለዚህ ነው የኖረበትን ነገር በጣም ይወዳል። ነቢዩ ሙሐመድን አስመልክቶ ምን ይላሉ? አላህ ስብሓነሁ ወተዓላ ቁርአን ላይ ማለት ነው፣ እያወቁት ለምን ካዱት? ምን ነው ሰው የሚያውቀውን ነገር ይወድ የለ እንዴ በሚል አንስቶ አላህ አም ለም ያዕሪፉ ረሱለሁም ፈሁም ለሁ ሙንኪሩን ይላል። አም ለም ያዕሪፉ ረሱለሁም መልእክተኛቸውን አያውቁትም ወይ? ሰው የሚያውቀውን ነገር ነው የሚወደው። ሊአነ ልኢንሳን አሉ ዐድውን ሊማ ጀሂላ፣ የሰው ልጅ የማያውቀውን ነገር ጠላት ነው። ጥሩ ነው ቢባል በጣም ይሄ ነገር እንዲህ ነው ብለህ ብታስተዋውቀው የሚያውቀው ነገር ካለ ወደማያውቀው አይሄድም፣ ጥሩም ቢሆን። ስለዚህ ጊዜ ሰጥተን ሸሪዓችንን ለማወቅ በሞከርን ቁጥር በጣም እንጠጋዋለን፣ በጣም እንወደዋለን። ወደ ሸሪዓችን እየተጠጋን ዱንያ ላይ ያለንን ዙህድ ረጋ ማድረግ፣ ችላ ማለት፣ በዚህ በኩል ደግሞ እየሰራን መሄድ ይጠበቅብናል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።